ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ ስለ የቲሞች ሀቅ፣ የቲሞች ሀቅ ምንድነው መጠበቅ ያለበትስ፣ ግዴታችንስ ምንድን ነው ለየቲሞች የሚለውን እስኪ አብረን እናያለን ማለት ነው ኢንሻአላህ። በእስልምና እምነት ውስጥ የየቲሞች መብትና እንክብካቤ ትልቅ ቦታ ይሰጣል። ቁርአንና የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮቶች የየቲሞችን መብት መጠበቅ፣ በፍትሃዊነት መያዝና በምህረት ማገልገልን አጥብቀው ያሳስባሉ። ከነዚህም ውስጥ ዋና ዋናዎቹ የየቲሞች መብቶች ጥቂቶች የሚከተሉት ናቸው። አንደኛ፣ የንብረት ጥበቃ። የየቲም ንብረት ያለ አግባብ መወሰድ ወይም ለግል ጥቅም መዋል የለበትም። ቁርአን የየቲምን ገንዘብ በፍትህ አያያዝ ላይ በግልጽ ያስጠነቅቃል። የአንድ የየቲም ንብረት በአደራ የተሰጠው ሰው ንብረቱን በትክክል የመንከባከብና የየቲሙ አዋቂ ወይም ባሊግ እስከሚሆን ድረስ የማስተዳደር ግዴታ አለበት። የየቲሙ የራሱ ከሆነ በኋላ ንብረቱ መመለስ አለበት። ሁለተኛ፣ ማህበራዊና ስነ ልቦናዊ ድጋፍ። የየቲሞች መብት የገንዘብ ጉዳይ ብቻ አይደለም። ስሜታዊና ስነ ልቦናዊ ድጋፍ ያስፈልጋቸዋል። ማህበረሰቡና የግለሰቦች ርህራሄና ፍቅር ሊሰጧቸው ይገባል። በደግነት ማነጋገርና በምህረት መያዝ ትልቅ ቦታ አለው። የየቲም ሕይወት በሀዘንና ብቸኝነት የተሞላ መሆን የለበትም። የደስታና የፍቅር መገኛ እንዲሆን መጣር ያስፈልጋል። ሶስተኛ፣ ለትምህርትና ለእድገት ምቹ ሁኔታ መፍጠር። የየቲም የትምህርት እድል መደገፍ አለበት። ኃላፊነት ወስዶ የሚያሳድገው አካል የትምህርት እድላቸው እንዲሻሻልና የሙያ ስልጠና እንዲያገኙ ማገዝ ይኖርበታል። ይህ የየቲሙ ለወደፊት ሕይወቱ ስኬታማ እንዲሆን ወሳኝ ነው። አራተኛ፣ ከፍትሃዊነት ጋር መያዝ። የየቲም መብት መነጠቅ ወይም ማሳነስ በእስልምና እምነት ውስጥ ከባድ ወንጀል ነው። ከማንኛውም ሌላ ሰው ጋር በእኩልነትና በፍትህ መያዝ አለባቸው። ቁርአን በሱራ አልማዑን ላይ የየቲምን ንብረት የሚነጥቅን እና በብርቱነቱ የሚመልስን እንደ ውሸተኛ ሙስሊም ይቆጠራል። የየቲሞችን መብት መጠበቅ በግለሰቦችና በማህበረሰቡ ላይ ትልቅ ኃላፊነት ነው። የየቲም ልጅ እንክብካቤ ማድረግ ትልቅ ዋናና ምንዳ አለው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት፣ እኔ እና የየቲም ጠባቂ በጀነት ውስጥ እንደዚህ እንቀራረባለን ብለው ጣታቸውን አጣምረዋል። ከአንድ ሰው ሞት በኋላ፣ በተለይም አባት ወይም እናት ከሞቱ፣ የሟቹ ንብረት በአብዛኛው ለየቲሞች ይተላለፋል። ሆኖም የየቲሞች ንብረት እስከ አዋቂነት እድሜያቸው ድረስ በህጋዊ መንገድና በታማኝነት መያዝ አለበት። በእስልምና ሕግ መሰረት የየቲሞች ንብረት አያያዝ በጣም ጥንቃቄ ሊደረግበት ይገባል። እናም የአደራ የያዘ ሰው ጥብቅ ሕጎችን ማክበር አለበት። ሀላል በሆነ መንገድ ማስተዳደር። የአደራ ጠባቂው የየቲሙን ንብረት ሊያሳድገው የሚችል ንግድ ውስጥ ሊያስገባው ይችላል። ለምሳሌ ገንዘቡን ወለድ የሌለበት ወይም ወለድ በእስልምና ሐራም ነው፣ ንግድ ላይ ማዋል ይቻላል። የግል ጥቅም አለመውሰድ። የአደራ ጠባቂው ከየቲሙ ንብረት ምንም አይነት ገንዘብ ወይም ንብረት ለግል ጥቅም መውሰድ አይችልም። ይህ ጥሰት ከባድ ወንጀል ነው። ለጥቅሙ ማዋል። ገንዘቡ ለየቲሙ ጥቅም መዋል አለበት። ለምሳሌ ለትምህርት፣ ለአልባሳት፣ ለምግብና ለጤና እንክብካቤ። የትምህርትና ስነ ልቦናዊ ድጋፍ። የየቲም ህጻናትን በትክክል ማስተዳደር የሚጀምረው ከገንዘብ በላይ ነው። ትምህርት፣ የየቲሞች ትምህርት መደገፍና ማበረታታት ትልቅ ኃላፊነት ነው። የየቲሞች ትምህርት በህይወታቸው ውስጥ ጥሩ የወደፊት እድልን ይፈጥራል። ስሜታዊ ድጋፍ። ከአዋቂነት በፊት ስሜታዊና ስነ ልቦናዊ እርዳታ በጣም ወሳኝ ነው። የየቲሞች ሀዘን እና ብቸኝነትን ለማስታገስ ፍቅርና መተሳሰብን መስጠት አስፈላጊ ነው።
አርአያነት፦ የአደራ ጠባቂው ለየቲሞች ጥሩ አርአያ መሆን አለበት። ትክክለኛውን ባህሪ እና የእስልምናን መርሆች ማሳየት አለበት። ይህ አጠቃላይ የመረጃ ማዕከል ነው እና ማንኛውም ህጋዊ ወይም የሃይማኖት ጉዳይ ላይ ለበለጠ መረጃ ከሰዎች ጋር መማከር አለብን። ከእስልምና አንጻር የየቲምን ንብረት አያያዝ በጣም ጥንቃቄ የሚሻ ጉዳይ ነው። ይህን ኃላፊነት የወሰደ ሰው በቁርአን እና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምህሮቶች መሰረት የመንቀሳቀስ ግዴታ አለበት። የየቲምን ንብረት በኃላፊነት ማስተዳደር። የየቲምን ንብረት በአደራ የያዘ ሰው ዘመድም ይሁን አሳዳጊ ከሚከተሉት መርሆች መውጣት የለበትም። አንደኛ፣ የንብረት እድገት ማስፋፋት። የአደራ ጠባቂው የየቲሙን ንብረት ዝም ብሎ ማስቀመጥ የለበትም። ይልቁንም በሐላል እና ደህንነቱን በጠበቀ ኢንቨስትመንት ማሳደግ አለበት። ይህ ገንዘብ በየቲሙ ንብረት ላይ ወለድ የሌለበት ወይም ከሪባ ነፃ ኢንቨስትመንት ላይ ማዋል ይጀምራል። ከንግድ ወይም ከሌሎች የፋይናንስ እንቅስቃሴዎች በሚገኘው ትርፍ የየቲሙን ንብረት ሊያሳድግ ይችላል። ሁለት፣ ለግል ጥቅም አለመጠቀም። የአደራ ጠባቂው ከየቲሙ ንብረት ምንም አይነት ጥቅም መውሰድ የለበትም። ራሱ ድሃ ከሆነ ለእንክብካቤው የሚከፍለውን ገንዘብ በታማኝነት በፍትህ መወሰን ይችላል። ሆኖም ግን ንብረቱ ላይ በከፍተኛ ደረጃ መውሰድ ወይም የግል ጥቅሙን ማስቀደም በጥብቅ የተከለከለ ነው። ሶስት፣ የንብረት ፍትሐዊ አያያዝ። የየቲም ገንዘብ ከሌላው ንብረት ጋር መቀላቀል የለበትም። ለምሳሌ አንድ ሰው የየቲምን ገንዘብ ከራሱ ገንዘብ ጋር አቀላቅሎ ከተጠቀመ በግልጽ የመለየትና የመክፈል ኃላፊነት አለበት። ይህም የሂሳብ አያያዝ መርሆችን በመከተል ግልጽና ትክክለኛ መሆን አለበት። አራተኛ፣ ንብረቱን መመለስ። የየቲም የልጅነት እድሜ ካለፈ በኋላና አእምሮው ከጎለመሰ በኋላ ንብረቱ በሙሉ መመለስ አለበት። ይህም ለየቲሙ ህጋዊ መብት ለመስጠት ነው። የየቲሙን እድሜ ለመወሰን የአእምሮ ብስለትና የማህበራዊ ኃላፊነት ብቃት ላይ ያተኩራል። ለየት ያለ ትኩረት የሚሹ ጉዳዮች። የየቲሞች ህጻናት የገንዘብ ሀብት ብቻ ሳይሆን ስነ ልቦናዊና ስሜታዊ ድጋፍ ያስፈልጋቸዋል። ስለዚህ የአደራ ጠባቂው ከማህበራዊ ኑሮው እንዲካተቱ፣ ጥሩ ትምህርት እንዲያገኙና ለወደፊት ህይወታቸው ስኬታማ እንዲሆኑ ማገዝ አለበት። የየቲሞች መብትና ጥበቃ በተመለከተ ከተነጋገርንባቸው ዋና ዋና ጉዳዮች በተጨማሪ እስልምና በማህበራዊ ህይወት ውስጥ የየቲሞችን እንክብካቤ ከሌሎች መልካም ተግባራት ጋር ያያይዘዋል። የየቲሞች እንክብካቤና አጠቃላይ የእስልምና መርሆች። የየቲሞችን መርዳት የእስልምና እምነት ዋና አካል ነው። ይህም በቁርአን እና በሐዲስ ውስጥ ተደጋግሞ ተገልጿል። ምንዳው ታላቅ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔና የየቲም ጠባቂ በጀነት ውስጥ እንደ እነዚህ ጣቶቻቸውን አጣምረው አሳዩ በማለት የየቲሞችን እንክብካቤ ትልቅ ምንዳ እንዳለው አበክረው አስተምረዋል። ይህ የሚያሳየው የየቲሞችን መርዳት ከአላህ ጋር ያለውን ግንኙነት እንደሚያጠናክር ነው። ለማህበራዊ ፍትህ አስተዋጽኦ የየቲሞችን መብት መጠበቅ ከሙስሊሞች መሰረታዊ የፍትህ መርሆች አንዱ ነው። ደካሞችንና ተጋላጭ የሆኑትን መርዳት የእስልምና ማህበራዊ ህይወት መሰረት ነው። የማህበረሰብ ኃላፊነት። የየቲሞችን እንክብካቤ የአንድ ግለሰብ ብቻ ሳይሆን የመላው ማህበረሰብ ኃላፊነት ነው። ማህበራዊ የትስስር መረብ መፍጠርና የየቲሞችን ህይወት ማሻሻል ይጨምራል። የየቲሞች መብት በኢትዮጵያ ህግ ውስጥ። ኢትዮጵያ የየቲሞችና ተጋላጭ የሆኑ ህጻናትን መብት ለመጠበቅ የሚያስችሉ ህጎች አውጥታለች። ከእነዚህም ውስጥ ጥቂቶቹ የሚከተሉት ናቸው። የህጻናት መብት ኮንቬንሽን። ኢትዮጵያ የህጻናት መብት ኮንቬንሽን አባል እንደመሆኗ መጠን የየቲሞችን ጨምሮ የሁሉንም ህጻናት መብት እንዲጠብቁ ኃላፊነት ወስዳለች። ይህ ኮንቬንሽን የህጻናት የመጠበቅ፣ የመሳተፍ እና የማደግ መብቶች ያጠቃልላል። የቤተሰብ ህግ። የኢትዮጵያ የቤተሰብ ህግ የየቲሞችንና ሌሎች ተንከባካቢ የሌላቸው ህጻናትን ንብረትና መብት ለመጠበቅ የሚረዱ ህጎች ይዟል። ይህም የጠባቂነትና የአሳዳጊነት ጉዳዮችን ያካትታል። የልማት ድርጅትና መንግስታዊ ያልሆኑ ድርጅቶች በኢትዮጵያ ውስጥ የየቲሞችንና የተቸገሩ ህጻናትን ለመርዳት የሚሰሩ ብዙ ድርጅቶች አሉ። እነዚህም ድርጅቶች ትምህርት፣ ምግብ፣ ጤና እንክብካቤና ሌሎች ማህበራዊ አገልግሎቶችን ይሰጣሉ። የየቲሞችን መብት መጠበቅ ዓለም አቀፍ ጉዳይ ነው። በሁሉም ባህላዊ ሃይማኖት ውስጥ አስፈላጊ ጉዳይ እንደሆነ ይታመናል። የየቲሞች እንክብካቤ በመስጠት ማህበራዊ ፍትህ ለማሳደግ እና የሰውን ልጅ ታላቅነት ለማንጸባረቅ አስተዋጽኦ ያደርጋል። በቁርአን ውስጥ የየቲሞች መብት። ቁርአን በበርካታ ቦታዎች ላይ የየቲሞችን ንብረትና መብት ስለመጠበቅ ያብራራል። ከእነዚህም አንቀጾች ጥቂቶቹ የሚከተሉት ናቸው። ሱረቱል ኒሳ ምዕራፍ 4 አንቀጽ 2፣ የየቲሞችን ንብረቶች ስጧቸው፣ መጥፎ በሆነም ወይም ንብረት ጥሩን አትለውጡ፣ በንብረታቸውም ላይ ንብረታችሁን አትጨምሩ፣ ይህ ታላቅ ወንጀል ነውና። ይህ አንቀጽ የየቲሞችን ገንዘብ ከአንድ ሰው የግል ንብረት ጋር እንዳይቀላቀልና እንዳይበላ አጥብቆ ያስጠነቅቃል። ሱረቱል አኒሳ ምዕራፍ 4 አንቀጽ 10፣ የየቲሞችን ገንዘብ በግፍ የሚበሉ በሆዳቸው ውስጥ እሳት የሚበሉ ናቸው፣ የገሃነምም እሳት በእርግጥ ይገባሉ። ይህ ቁርአናዊ ማስጠንቀቂያ የየቲሞችን መብት መጋፋት በአኼራ ወይም በመጨረሻ ዓለም ከባድ ቅጣት እንደሚያስከትል ያሳያል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሀዲሶች የየቲሞችን መብት ማክበርና መንከባከብ ተግባር እንዴት መፈጸም እንደሚገባ ያስረዳሉ። ጀነትና የየቲም ጠባቂ። ከላይ እንደተጠቀሰው ነቢዩ ሰለላሁ ዐለይሂ ወሰለም እኔና የየቲም ጠባቂ በጀነት ውስጥ እንደዚህ ወይም አጠገብ እንቀርባለን ብለዋል። ቡኻሪ ዘግበውታል። ይህ ሀዲስ የየቲሞችን እንክብካቤ ለአንድ ሙስሊም ከፍተኛውን ምንዳ እንደሚሰጥ ያረጋግጣል። የየቲም ልጅ ላይ በደል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባቱን አጥፊ ወንጀሎች ተጠንቀቁ ካሉ በኋላ ከእነዚህም አንዱ የየቲምን ገንዘብ መብላት ነው ብለዋል። ይህም የየቲሞችን ንብረት ያለ አግባብ መውሰድ በኢስላም ውስጥ ምን ያህል ከባድ እንደሆነ ያመለክታል። እነዚህ ቁርአናዊና ሐዲሳዊ ማስረጃዎች እንደሚያሳዩት የየቲም መብት በኢስላም ከሃይማኖታዊ ግዴታዎች አንዱ ነው። የየቲሞች መንከባከብ የልብ ርህራሄ፣ ፍትህና ሰብአዊነትን የሚያንጸባርቅ ተግባር ነው። የየቲሞች እንክብካቤ በኢስላማዊ ታሪክ። በእስልምና ታሪክ ውስጥ የየቲሞችን መርዳትና መንከባከብ በተግባር የተተገበረ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አርአያነት። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ወላጅ አልባ ሆነው ያደጉት በመጀመሪያ አባታቸውንና ትንሽ እንደቆዩ እናታቸውን አጥተዋል። ይህ ልምድ የየቲሞችን ሕይወትና ችግር እንዲረዱ ትልቅ አቅም ሰጥቷቸዋል። ይህም ለተከታዮቻቸው ምሳሌ ሆኗል። ስለዚህ የየቲሞችን መብት ማስጠበቅ እና እነሱን መንከባከብ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ መከተል ነው። የኸሊፋዎችና የአንጋፋ ምዕመናን ተግባር። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ የመጡት ኸሊፋዎችንም ሆኑ ሌሎች አንጋፋ ሙስሊሞችን የየቲሞችን ንብረትና መብት ለመጠበቅ ከፍተኛ ጥረት ያደርገዋል። ለየቲሞች ይህንን ተብለው የተቋቋሙ ልዩ ገንዘቦችና ድርጅቶች ነበሩ። የዘመናችን የየቲም እንክብካቤ። የየቲሞችን መርዳት ዛሬም በብዙ ሙስሊሞች ማህበረሰቦች ውስጥ ቀጥሏል። ይህ እንክብካቤ የሚከተሉትን ያጠቃልላል። የየቲም መረጃ ድርጅት። በመላው ዓለም የሚገኙ ብዙ የእስልምና ድርጅቶችና በጎ አድራጎት ማህበር የየቲሞች መረጃ ፕሮግራሞች ያካሂዳሉ። እነዚህ ፕሮግራሞች ለየቲሞች ምግብ፣ መጠለያ፣ ልብስ፣ ትምህርት እና የጤና እንክብካቤ ይሰጣሉ። የግል sponsorship። ብዙ ሙስሊሞች አንድ ወይም ብዙ የየቲም ልጆችን በግል ድጋፍ ያደርጋሉ። ይህም የየቲሙን ወርሃዊ ወጪዎች በሙሉ ወይም በከፊል መሸፈን ነው። ማህበራዊ ትስስር። የየቲሞችን እንክብካቤ የሚያደርጉ ቤተሰቦችና ማህበረሰቦች የየቲሞች ብቸኝነትና ስሜታዊ ፍላጎቶችን ለመሙላት ይጥራሉ። የየቲምን መብት መጠበቅ የአንድ ሙስሊም የእምነትና የስነ ምግባር መገለጫ ነው። ከገንዘብ በላይ የሆነ የልብ ርህራሄና ሰብአዊነትን የሚያንጸባርቅ ተግባር ነው። ከእስልምና እምነት አንጻር የየቲምን ህጻናት የመንከባከብና የማስተዳደር ኃላፊነት የተሰጠው ሰው ይህን ታላቅ አደራ በተግባር ለማዋል ጥንቃቄ ሊያደርግባቸው የሚገቡ ተጨማሪ ጉዳዮች አሉ። የየቲም ንብረት ማቀናጀት። የየቲም ንብረት በታማኝነት በጥንቃቄ መያዝ ይኖርበታል። ይህ ማለት ገንዘቡን ወይም ንብረቱን ከግል ንብረት ጋር መቀላቀል ወይም ለግል ጥቅም መዋል አይፈቀድለትም። የወጪና ገቢ መዝገብ። የአደራ ጠባቂው የየቲሙን ገንዘብ የት እንደዋለና እንዴት እንደጨመረ ግልጽ የሆነ የሂሳብ መዝገብ ማስቀመጥ አለበት። ይህ መዝገብ ለየቲሙ ገንዘብ ለደህንነትና ፍትሐዊነት ያረጋግጣል። የቲሙ አዋቂ በሚሆንበት ጊዜ ንብረቱ ለመመለስ ግልጽ ማስረጃ ይሆናል። አህባቢ ይሄን ይመስላል። ኢንሻአላህ ደግሞ ክፍል 2 እናመጣለን ማለት ነው፣ እናቀርባለን። ለምታበረታቱ በሙሉ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን እያልኩ ዛሬ ቪዲዮ ይህን ይመስላል። ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።